በሱናውም ሰላት፣ በፈርድ ሰላቱም፣ በተራዊሑም በሁሉም ፋቲሓ ይደጋገማል። ስትቀራም አንተ ትደጋግመዋለህ። እና እኔ መጨረሻ አካባቢ ነው እንዴ ፋቲሓ የያዘው ሐሳብ የቁርአን መልእክት ነው። እንዴት አስረዳለሁ? ና ፋቲሓ ሲጀምር በዑለማዎቹ የሚሉት የቁርአን መግቢያ ነው። ፋቲሓ እያንዳንዱ መጽሐፍ መግቢያ አለው። ፋቲሓ መግቢያ ነው። ምን ምን content ኦች ይዟል? አላህን ያስተዋውቃል። በመጀመሪያ الحمد لله رب العالمين፣ ለዓለማት ጌታ ምስጋና ሁሉ የተገባ ነው። አልሐምዱ የሚለው ስም ነው፣ verb አይደለም፣ ግስ አይደለም። ግስ ከሆነ ያለፈ ጊዜ የአሁን የሚመጣ ነው። ስለዚህ ስለ አሁን የሚነግርህ ከሆነ ከዚህ በፊት አልተመሰገነም ማለት ነው። ከዚህ በኋላ ሲመሰገናል ጥያቄ ያስነሳል። ግን ስም ነው። ምስጋና የአላህ ነው። እናንተ አመሰገናችሁኝ አላመሰገናችሁኝ፣ ወላሁ ገኒዩን ዐኒል ዓለሚን፣ አላህ የተብቃቃ ጌታ ነው፣ ምስጋና ሁሉ የእሱ ነው ብሎ ይጀምራል። ረበል ዓለሚን ነው። ይህ ጌታ ደግሞ የዓለማት ሁሉ ፈጣሪ ነው። ስለዚህ ቁርአን ውስጥ ስለ አፈጣጠር የተነገሩ ቁርአን አያዎች ሁሉ እዚህ ውስጥ ነው የሚገቡት። ያ ሙሐመድ፣ ኸልቀ ሰማዋት ወልአርድ፣ እንዲህ አድርገን ፈጠር፣ እንዲህ አደረግን፣ እንዲህ አደረግን። የረበል ዓለሚን ስራዎች በሙሉ አልሐምዱሊላህ ረቢል ዓለሚን ውስጥ ይካተታሉ።
ተካተዋል። ይደንቅ ነው።
እዚህ any ቁርአን አያ ብትከፍት ስለ አላህ ረብነት የሚናገር በሙሉ እዚህ አያዎቹ እዚህ ውስጥ ይገቡ ናቸው። የሚመጡት አያዎች ሁሉ የአላህን ጌትነት ለማረጋገጥ ነው
ሱብሃነላህ የሚገርም
የመጡት። ይህን ሊተነትኑ ነው የመጡት። ሌሎች
በጣም ግልጽ ነው።
አራሕማን ራሒም፣ ይህ ደግሞ የአላህን ባህሪዎች የሚወክል ነው። አላህ አውሰዕ የሆነው ባህሪው አዛኝነቱ ነው። ስለዚህ የአላህ ባህሪያት በሙሉ በተጠቀሱ ቁጥር እዝነት አላቸው በውስጡ፣ እዚህ ውስጥ ነው የሚካተቱት። ሐታ አላሁ ስብሓነሁ ወተዓላ መንሳቱ እዝነት አለበት፣ መበቀሉ እዝነት አለበት።
አንስተናል ከዚህ ቀደም።
አሁን በፊት አንስተናል። አስማኡላህ አልሑስናን ስናነሳ በእዝነቱ ውስጥ ነው ሁሉም ነገር የሚካተተው። ስለ አላህ ሲፈት፣ ስለ አላህ ባህሪ፣ ስሞች የሚጠቀሱ ነገሮች፣ የእሱ መገለጫ የሆኑትን ነገሮች በሙሉ አራሕማን አራሒም። ስለ ቅያማ፣ ስለ ሒሳብ፣ አላህ ፊት ቆሞ ስለ መተሳሰብ፣ የሲራጥ ጉዳይ፣ መጽሐፍን ስለ መሰጠት፣ የፍርዱ ቀን ጉዳይ በሙሉ ማሊክ የውም ዲን እዛ ውስጥ የሚካተት የውም ዲንን የሚያብራሩ ናቸው። የአላህን ማሊክነት የዛን ቀን ደግሞ ዳኝነቱን የሚገልጹ ናቸው። ሒሳቡ ደቂቅ ነው፣ ፈጣን ነው። ሚስቃለ ዘራ የሰራ አይቀርም። ኸይርም ይስራ ሸርም ይስራ አይቀርበትም። እነዚህ ሁሉ ቁርአን አያዎች ስለ ቅያማ የሚናገሩ፣ ስለ መሕሸር የሚናገሩ፣ ስለ መቀስቀስ፣ አላህ ፊት ስለ መቆም፣ ስለ ሒሳብ የሚናገሩ ቁርአን አያዎች ሁሉ ማሊክ የውም ዲን ላይ ነው ያለው። ጠይብ፣ ሰላቱ፣ ዘካው፣ ሐጁ፣ አምልኮቶች በሙሉ ኢያከ ነዕቡዱ፣ አንተን ብቻ እናመልካለን። አምልኮትን በሙሉ ይይዛል። የሰው ልጅ ደካማነት፣ ወደ አላህ መጠጋቱ፣ ሰመድነቱ አላህ ወኢያከ ነስተዒን፣ አንተን ብቻ ነው እገዛ የምንጠይቀው። እዚህ ውስጥ የሚገቡ ናቸው። የአላህ የህይወት መመሪያዎች እንዲህ አድርጉ፣ እንዲህ አታድርጉ፣ ጎዳናዎቹ ትክክለኛ የህይወት ስኬት በዱንያም በአኺራም ስኬት የምናገኝባቸው የህይወት መርሆች ኢህዲና ሲራጠ ሙስተቂም ውስጥ ናቸው። ቀጥ ያለውን ጎዳና ምራን። ጠይብ፣ ኢስላምን አላህ ሰጥቶናል። ኢህዲና ሲራጠ ሙስተቂም ለምንድን ነው በየጊዜው የምንለው? አለስና አለ ሲራጥ ሙስተቂም?
ይህ እኮ ሙስሊም ያልሆኑ ወገኖችም ያነሳሉ።
አዎ ያነሱት በቀናት።
ለምን ምራንህን? ምሪት በእያንዳንዱ ህይወትህ ውስጥ የሚያስፈልግ ነገር ነው። የአላህ ምሪት ህይወታችን በ decision የተሞላ ነው፣ በውሳኔ የተሞላ ነው። ቤታችን ወጠን እዚህ እስከምንመጣ ድረስ ብዙ ውሳኔዎች አሳልፈናል። መኪናችን ስንነዳ ውሳኔ ላይ ነው። በየት አቅጣጫ ነው የሚሄደው? በምንሰራቸው ፕሮጀክቶቻችን ውሳኔ ላይ ነው። የአላህ ሂዳያ ሲጨመር ብቻ ነው ትክክለኛውን ነገር ልታገኘው የምትችል። ትንሽ divert ካደረግ ሄደሃል። ፕሮጀክት fail ያደርጋል። ህይወትህ አደጋ ላይ ሊወድቅ ይችላል። የአላህ ሂዳያ፣ የአላህ ምሪት በእያንዳንዱ ተፋሲል ጉዳያችን ላይ ያስፈልግ፣ በዝርዝር ህይወታችን ውስጥ ያስፈልገናል። ሲራጠል ሙስተቂምን መከተል የነቢዩ ስ ሰለም መንገድ ነው ይዤ እየሄድኩ ያለሁት ወይስ ስሜቴን እየተከተልኩ ነው? ንያዬ ምን ይመስላል? ለአላህ ብዬ እየሰራሁት ያለሁት ወይስ ኸይር እንኳ እየሰራህ አላህ ስብሓነሁ ወተዓላ ሲመራህ እንጂ ወደ ጥፋት ልታመራ ትችላለህ። በኸይር ስም ማለት ነው። باسم الدين ጊባ የለም፣ በዲን ስም ሀሜት የለም፣ በዲን ስም ጥላቻ የለም።
በጣም አላህ ብዬ ነው የምጠላህ።
አየህ፣ اهدنا الصراط المستقيم አላህ ስብሓነሁ ወተዓላ ቁርአን ላይ ያስቀመጠልን የህይወት መመሪያዎች ለዱንያ ስኬታችንም ለአኼራ ስኬታችንም የሚበጁን ጉዳዮች ሁሉ اهدنا الصراط المستقيم። ሲራጥ አልሙስተቂም አላህ ሞዴል አስቀምጦበታል። የምንከተላቸው ሞዴሎችን አላህ አስቀምጧል። አንቢያዎችን አስቀምጧል። ሷሊሖችን አስቀምጧል። ስለዚህ የአንቢያዎችና የሷሊሖች ቀሰሶች፣ ታሪኮች በሙሉ ቁርአን ላይ ያሉት ሲራጥ አለዚነ አንዓምተ ዐለይሂም ውስጥ ይገባሉ። በእነሱ ላይ ውለታህን የዋልክላቸውን ባሮችህን መንገድ ምራኝ። ሙሳ፣ ዒሳ፣ ዘከሪያ፣ የሕያ፣ ኢልያስ፣ አዩብ፣ ዳውድ፣ አነቢይ ዓለይሂ ሰላቱ ወሰላም ሁሉም ታሪካቸው ቁርአን ላይ ሲጠቀስ ሲራጥ አለዚነ አንዓምተ ዐለይሂም ነው ማሰብ የሚኖርብህ። አንዓምተ ዐለይሂም የእነዚህ ሰዎች ጎዳና ይህ ነው ትይዛለህ ማለት ነው። እነዚህ ቁርአናዎች በሙሉ ተጠቅልለው ሲራጥ አለዚነ አንዓምተ ዐለይሂም ውስጥ ነው የሚገቡ። እነሱን ሲቀናቀኗቸው የነበሩ፣ ከነሱ ጋር ትግል ላይ የነበሩ፣ ቁርአን እኮ ሲራዕ ነው። ቁርአን ትግል ነው የሚያሳይህ እኮ። ካደ ልቁርአኑ አን የኩነ ቀሰሱ ሙሳ ተብሏል። የሙሳና የፊርዓውን ትግል በየቦታው ታየዋለህ። ዩሱፍ ዓለይሂ ሰላም ከወንድሞቻቸው ጋር የነበራቸውን ሁኔታ ታያለህ። ሁሉም ነቢያቶች ህዝባቸው ጋር ስለነበራቸው ፍልሚያ ነው፣ የሐቅና የባጢል ፍልሚያ ነው የምታየው። የአንቢያዎችን ራሕማ ታያለህ፣ የህዝቦቻቸውን arrogance ታያለህ፣ ትዕቢታቸውን ታያለህ፣ ሐቅን አልቀበልም ባይነታቸውን ታያለህ። ወይም ሐቅን ጭራሽ የማያውቁ ሆነው በድንቁርና ውስጥ ታያለህ። አልመግዱቢ ዐለይህም ትዕቢተኞቹን ነው፣ ሐቅን አውቀው አልቀበልም ያሉትን ነው መግዱቢ ዐለይህም የሚላቸው አላህ። በእነሱ ላይ አላህ የተቆጣባቸው ማለት ዐላ ረእሲሁም ልየሁድ፣ አይሁዶቹ በዋነኝነት ይጠቀሳሉ። ማንኛውም
እያወቀ
እያወቀ እውነትን ተረድቶ ፈከፈሩ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ እኮ ነው የሚለው አላህ። ካዱ፣ በእኔ አንቀጾች ካዱ፣ እውነት መሆኑን ልባቸው እያወቀ በግፍና በእብሪት አንቀበልም አሉ ይላል አላህ። እነዚህ አላህ የተቆጣባቸው ናቸው። ምንም አይነት እውቀት ሳይኖራቸው በጭፍን በመሀይምነት ደግሞ reject የሚያደርጉ ضال የሚላቸው የጠሙ የተሳሳቱ የሚላቸው ደግሞ እነሱ ነው። وعلى رأسهم النصارى። ስለዚህ ቁርአን ላይ
የቀረ ነገር የለም።
የአንቢያዎቹ ተቃራኒ ሶፍ ላይ ተሰልፈው ያሉት ታሪኮች በሙሉ የነ ፊርዓውን፣ የነ ሃማን፣ የነ ቃሩን፣ የነ አቢ ለሃብ፣ ሰበበ ንዙላቸው የሚታወቅ የነ ዓብዱላህ ብን ኡበይ ብን ሰሉል፣ የነ አቡ ጃህል፣ እነዚህ በሙሉ ደግሞ አልመግዱብ ዐለይሂም ወለዳሊን ውስጥ ይገባሉ። መግዱብ ዐለይሂም ናቸው ወይም ዳል ናቸው።
ከሁለቱ ውጭ አይደለም።
ስለዚህ እያንዳንዱን የቁርአን ክፍል content wise ስታጠናው፣ ደጋግመን ቁርአንን ስንቀራ የሚታየን ይሄ እዚህኛው አያ ላይ ይገባል፣ ይሄ እዚህ አያ ላይ ይገባል። ይሄ ሱረቱል ፋቲሓ አስራር አልቁርአንን በሙሉ የያዘ እጅግ ድንቅ አያ፣ ድንቅ ሱራ ነች። ሱረቱል ፋቲሓ አስራር አልቁርአንን በሙሉ የያዘች ድንቅ ሱራ ነች።
የቁርአንን ምስጢራት።
የቁርአንን ምስጢሮች በሙሉ፣ የቁርአንን መልእክት በሙሉ የያዘ። እኔ በጣም የሚገርመኝ ሰዎች መጽሐፍ ይጽፋሉ። ይሄ ቁርአን የአላህ ቃል መሆኑን ማረጋገጫ ማለት ነው። መግቢያ ብለው ይጽፋሉ። በምንም ተአምር የመጽሐፉን ዋና ክፍል መግቢያው ሊይዘው አይችልም፣ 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 ማካተት አይችልም። ከዛስ መግቢያ ሲጽፉ ምን ይላሉ? ልንሳሳት እንችላለን፣ ሰዎች ነን፣ እርምት ካላችሁ ስጡን፣ አስተያየታችሁን እንጠብቃለን ብለው ይጽፋሉ። ምክንያቱም የሰው ልጅ አንድም መጽሐፍ ጽፎ በሚቀጥለው ቀን ያ ለይተኒ እችን ነገር በዚች ቃል ብቀይራት ኖሮ፣ እችን ነገር ደግሞ እንዲህ ባደርጋት፣ ይህን ቃል ባወጣው፣ ይህንን ሐሳብ ትቼ በዚህ ብተካው የማይል ጸሐፊ የለም ብለዋል። ኑቅሳን ጉድለት የሰው ልጅ ባህሪ ስለሆነ ማለት ነው። ቁርአን ኢህዲና ሲራጥ ልሙስተቂም፣ ቀጥተኛውን መንገድ ምራን ብለን ስንጠይቀው አሊፍ ላም ሚም ዛሊከል ኪታብ፣ ያው አሊፍ ላም ሚም ሐርፎች ናቸው። እናንተ አረበኛ በምትናገሩባቸው ሐርፎች የተዋቀረ ግን በእነዚህ ሐርፎች ተጠቅማችሁ አምሳያውን ልታመጡበት የማትችሉትን ቁርአን ዛሊከል ኪታብ ይኸው መመሪያው።
ላ ረይበ ፊህ።
ላ ረይበ ፊህ።
በጣም የሚደንቅ ነው።
ፍጹም ደግሞ እውነት የሆነና ጥርጣሬ የሌለበት ነው።